ጀግኖችሽን በክብር አስቢ። ከእሷ በፊት ያድገኝ ያሉ ልጆችሽን የክፉ ቀንሽን ሞተው ያኖሩሽን ባለውለታሽን የወደቁልሽን የክፉ ቀንሽን በክብር አስቢ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ አረንጓዴ ቢጫው ቀዩ ምልክትሽ እንዳው ለነገሩ ጀግና አለሽ በምድሩ ስምሽን እያስጠሩ ዘመን ያሻገሩ።
አፍላ የወጣትነት ዘመናቸውን በጸረ ደርግ ትግል ሰጥተው ታግለዋል። ሆኖም የህወሓት ጸረ አማራነትና በኢትዮጵያ ላይ የያዘውን የተንሻፈፈ አቋም ውስጥም ሆነው ለመታገልና ለማጥራት እንደ ሌሎች ዴሞክራት ጓዶቻቸው ብርቱ ጥረት አድርገዋል። የህወሓት ኢህአዴግ መላውን ኢትዮጵያ በድል ሲጠቀልል ግን የህወሓት ጸረ ህዝብነትና ሀገር በቀል ገዢነቱን በጉልህ እየታየ መጣ። በዚህ ጊዜ ነበር ወጣቱ ኮማንዶ ለነጻነት የሚደረግን ትግል ለመጀመር አማራጮችን የፈለጉ። የአማራ ህዝብም ሆነ መሪ ድርጅት ነው ተብሎ በገዢዎች የተመረጠለት የትናንቱ ኢህዴን የዛሬው ብአዴን ራሱን የህወሓት ቅኝ ግዛት ሹመኛ ከመሆኑ በላይ የተመደበሉት መሪዎች የትውልድም ሆነ በስነ ልቦና ከአማራ ህዝብ ጋር ግንኙነት የሌላቸው በመሆኑ የአማራን ህዝብ እጅ ጠምዝዘው ተገዢ ለማድረግ አላመነቱም ነበር። ታዲያ በዚህ ጊዜ ነበር ውስጥ ሆነው የነበረውን አንጻራዊ አማራጮች ሞክረዋል። እንደ ፍላጎታቸው ሳይሳካ ሲቀር ለነጻነት ትግል በረሃ ወርደዋል። አዎ፣ ኮሎኔል አለበል አማረ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ በ25 ዓመታቱን የግፍ አገዛዝ ከህዝብ ላይ የጫነው ህወሓት ኢህአዴግ ማን ነው? ከሜዳ ትግል እስከ ምኒልክ ቤተ መንግስት የዘለቀ ትዝብታቸውን ያካፍሉን ዘንድ የዕለቱ እንግዳችን አድርገን ጋብዘናቸዋል። እንድትከታተሉ ግብዣችን ነው። ኮሎኔል አለበል አማረ፣ በዛሬው ዕለት መሬት ኢትዮ እስራኤል ድምፅ ለእርስዎ ያደረገልዎትን ጥሪ ተቀብለው በሰዓቱና በጊዜው ተገኝተው የስካይፕ ንግግር ለማድረግ በመቻልዎ በጣም ከልብ በአድማጮቻችን ስም እናመሰግናለን። በመጀመሪያ እንግዲህ ላቀርብልዎት የምፈልገው ጥያቄ ኮሎኔል አለበል አማረ ማን ናቸው? እስኪ ስለ ራስዎ ትንሽ ይግለጹልን።
አብሮ ይስጥልኝ። እኔም የመሬት ኢትዮ እስራኤል ድምፅ ይሄንን interview ለማድረግ ስለጋበዛችሁኝ በጣም አመሰግናለሁ። ስለ ራሴ ትንሽ ለማለት ተወልጄ ያደግኩት ጎንደር ክፍለ ሀገር ውስጥ ነው። በ1981 መጨረሻ አካባቢ የ10ኛ ክፍል ትምህርቴን አቋርጬ ኢህዴን፣ የዛን ጊዜውን ኢህዴን የአሁን ብአዴንን ተቀላቀልኩ። በዛን ጊዜ ኢህዴን ብአዴንን ለመቀላቀል ስወስንና ወደ ድርጅቱ ስሄድ በወቅቱ በአጠቃላይ ስለነበረው የሀገሪቱ ሁኔታ ወይም ደግሞ የኢህዴንን ፖለቲካዊ አቋም ተረድቼ እና በብስለት አውቄ ሳይሆን በአካባቢ የነበሩ የደርግ ኃይሎች በእኔ ላይ አድርሰውብኝ የነበረ አንዳንድ ተገቢ ያልሆነ ተጽዕኖ ስለነበር በዛ ስሜት በመገፋትና በመነሳት ነበረ የዛን ጊዜውን ኢህዴንን ለመቀላቀል የሄድኩት። ድርጅቱ እንደተቀላቀልኩ በማይጨው በረሃ ለ6 ተከታታይ ወራት ያክል ከሌሎች ከተለያየ አካባቢ ከተሰባሰቡና ለትግል ከመጡ ታጋዮች ጋር ወታደራዊና ፖለቲካዊ ስልጠና በ TPLF ሰዎች አማካይነት ወስጄ ከዛ በኋላ ላለፉት 20 ዓመታት አካባቢ፣ 20 19 ዓመታት አካባቢ እስከ 2001 ድረስ በኢህዴን በኋላም በብአዴን ውስጥ እና በመከላከያ ውስጥ በተለያዩ ኃላፊነቶች እና ቦታዎች በመልካምም በመጥፎ ሁኔታ ከነሱ ጋር አብሬ የቆየውና ላለፉት 7 እና 8 ዓመታት ደግሞ ከነሱ በዓላማ ተለይቼ በኢትዮጵያ ውስጥ ያለውን የህወሓትን አገዛዝ በመቃወም የአቅሜንና የችሎቴን ያክል በተለያየ መንገድና በተለይም ደግሞ በአማራው ላይ የሚደርሰውን ግፍና በደል መሰረት በማድረግ ይህንን ህዝብ ከጥፋትና ከጥቃት ለመከላከል በምችለው ሁሉ እየታገልኩ ያለው ኢትዮጵያዊ ነኝ።
በጣም አመሰግናለሁ። እንግዲህ በጣም ብዙዎቻችሁ አሁን በመጨረሻ ላይ እንደምትናገሩት በዛን ጊዜ የኢህዴንን ፖለቲካ ይህንን ያህልም በማወቅም ባለማወቅም ይሆናል። አብዛኛው ግን እናንተ ሄዳችሁ የተሰለፋችሁት ከጠባብ ብሔርተኛው የህወሓት ቡድን ጋር ነው። ህወሓት ደግሞ ከአመሰራረቱ ጀምሮ ስንመለከተው አንደኛ በጣም ጠባብ ብሔርተኛ ነው። አማራውን ደግሞ እንደ ዋነኛ ብሔራዊ ጠላት ፈርጆ እሱን ለማጥፋት ብዙ የሆኑ ትግሎችን ሲያደርግ የቆየና እናንተም ከተቀላቀላችሁ በኋላ ምንም ነገር እንትን ሳይደረግ ጸረ አማራ የሆኑ በመዝሙር ሳይቀር እንኳን ይዘምሩ የነበሩበትን ሁኔታ እንሰማለን። እና እናንተ አማራ ሆናችሁ ኢህዴን ግን ከነሱ ጋር ለመጨመር እንደ ዋነኛ ምክንያት እና ሰበብ የሆነው ምንድን ነው?
እንግዲህ እንዳልኩህ በዛን ጊዜ የኔም ሆነ የሌሎቹ ጓዶች እኔ እስከማውቀው ድረስ የነበረን ግንዛቤ ከእድሜያችንና ከእውቀታችን ጋር አብሮ የሚታይ ነው። እኔ በዛን ጊዜ 10ኛ ክፍል አቋርጬ ስሄድ እድሜ 17 ዓመት ነው የነበረው። ሌሎቹም በሙሉ በእኔ አካባቢ የተሰለፉና አብረን የነበርን ወገኖቼ ከዚህ እድሜም የትምህርት ዝግጅትም በላይ አልነበሩም እና የነበረን ነገሮችን በሚገባ የማየትና የመገንዘብ ነገር አንድ እሱ የራሱ ተጽዕኖ ነበረው። ሁለተኛ እንዲያም ሆኖ እኛ ሂደን የገባነው ያው ኢህዴን ውስጥ ነው። በእርግጥ በዛን ጊዜ የምናያቸው በጣም በርካታ የሆኑ ምልክቶች ነበሩ። በተለይ የህወሓት የ TPLF የበላይነትና ጣልቃ ገብነት፣ ፈላጭ ቆራጭነት ኢህዴን ውስጥ ከገባን በኋላ በደንብ ያየንበት የተረዳንበት ሁኔታ ነበረ። ለምሳሌ ስልጠና 6 ወር ሙሉ ስንሰለጥን በሙሉ ስልጠናውን ከወታደራዊ ስልጠና ጀምሮ እስከ ፖለቲካዊ ስልጠና ድረስ የሰጡን የ TPLF ሰዎች ናቸው። የእኛ የኢህዴን ሰዎች በዛን ጊዜ አልነበሩም በአካባቢያችን እና ያ አንዱ እንትን ነው የነበረው። ሁለተኛ በተለይ በፖለቲካ ስልጠናዎች ላይ በነበሩን ቆይታዎች በርከት ያሉ ክርክሮች ይካሄዱ ነበረ። በተለይ በተለይ ደግሞ ከዚህ ከታሪክ አንጻር ኢትዮጵያ የ100 ዓመት ታሪክ ያላት ሀገር ነች፣ ኤርትራም የራሷ ነጻነት ያላት በቅኝ ግዛት የተያዘች ሀገር ነች የሚል ጠንካራ ተጽዕኖ የሚፈጥሩበት ሁኔታ ነበረ። ያን ለመቀበል በጣም ከባድ ነበር በእኔም በእኛ በኩልም በነበርነው ሰልጣኞች። ምክንያቱም ከዛ በፊት እኛ በትምህርት ቤት የምናውቀው የተለየ ነገር ስለነበረ ያን ነገር ትተን ይሄኛውን ነገር ለመቀበል በጣም ብዙ ክርክር እና ጭቅጭቅ ነበር እና ያንን ተጽዕኖ የሚያደርጉት እንድንቀበል የህወሓት ሰዎች ነው የነበሩ። በሁለተኛ ደረጃ ያው የኢትዮጵያ 100 ዓመት ታሪክ ጋር ተያይዞ የአማራ ገዥ መደብ እና የምኒልክ በመስፋፋት በክፉነት ይነሳ ነበር። በተለይ በደቡብ ኦሮሞ አካባቢ ፈጽሞታል ስለሚባለው ነገር ህወሓት ጫርጎ እንድንቀበል እና እንድናምን የሚያደርጉበት ሁኔታ ነበር እና ከሁሉም በላይ የነበሩን በጣም ጠንካራ ክርክሮች እና የመቀበልና ለመቀበል እነዚህ ሁለት አቋሞች ነበሩ። ይህንን ያልተቀበለ በታጋይነት ወይም ደግሞ በኢህዴን አባልነት እንደማይቀጥል በግልጽ ነበር የሚነገረን። ይህንን ያልተቀበሉ ሰዎችም መጨረሻቸው ናቸው። ብዙ የምናውቃቸው ሰዎች ነበሩ እና ከዛ ጊዜ ጀምሮ በኋላም በነበሩን የተለያዩ ፓርቲ የበላይነት በእያንዳንዱ ተግባር ውስጥ በጣም ጎልቶ ይታይ ነበረ። በሁሉም አካባቢ በህዝብ ስራውም በሰራዊቱም ውስጥ የህወሓት ዋነኛ የሚባሉ ኃላፊነት ቦታዎች በእነሱ ቁጥጥር ስር ስለነበሩ ከዛ ጀምሮ ከነሱ ጋር ያው የደርግ ስርዓት በአንድ በኩል እንዲወገድ ያው ሁሉም ይፈልጋል። ምክንያቱም ደርግም ለኢትዮጵያ ህዝቦች በኩል ያለ አይነትና የጠባብነት በተለይ ለትግሬ ትግሬ ልዩ ምልክቶች ስለሚታዩ እሱንም በአንድ በኩል የምናየው ችግር ነው የነበረው እና በእንደዚህ አይነት እንትን ውስጥ ሆነን ነው ያው የቀጠልነው ማለት ነው።
በጣም ጥሩ። ግን ከዛ በኋላ እንበል የአቅም ማደራጀት ጉዳይ ይሆናል። ህወሓት እንደሚታወቀው ከሁላችሁ ቀድሞ በሻዕቢያ ሙሉ ስልጠና ሙሉ ድጋፍም ተደርጎለት በመጨረሻ ላይ በጠነከረ ደረጃ ላይ ባለበት ጊዜ ነው ኢህዴን እሱ ጋር የተቀላቀለው። ነገር ግን ያኔ በረሃ ላይ ያላችሁ የአቅም ጉዳይም ሊሆን ይችላል። ከዛ በኋላ ብአዴን ከተመሰረተ በኋላ ግን በዛው ልክ ላይ የተቀመጡት ሰዎች አመለካከታቸው፣ አስተሳሰባቸው በሙሉ የሻዕቢያን እንትን የሚያንጸባርቁ ወይም ደግሞ የህወሓትን ዓላማ የሚያንጸባርቁ ሰዎች ነው የነበሩት እና ያኔ እናንተ ተቃውሞ ለማንሳት እድሉ አልገጠማችሁም ነበር? ለመሆኑ የብአዴን አባላትስ ውስጥ ከፍተኛ አመራር ላይ ያሉት ሰዎች በትክክል አማራ ናቸው ወይ?
እንግዲህ በኢህዴን በነበረበት ሰዓት እንደ ድርጅት የህወሓት ተጽዕኖ በጣም ሰፊ ነው የነበረው። ህወሓት ራሱ ኢህዴንን እንደ ድርጅት ጠንክሮ እንዲወጣ ያንን መግለጽና ማንሳት ይቻላል። ለምሳሌ በሰራዊቱ ውስጥ ኢህዴን በሰራዊት እንዲጠናከርና ከፍተኛ የሆነ ትጥቅም እንዲኖረው፣ ሰራዊት ብዛትም እንዲኖረው አይፈልግም። ያንን በተለያየ መንገድ መግለጽ ይቻላል። ለምሳሌ በ82 አካባቢ በስፋት የአማራ አካባቢዎች በተያዙበት ጊዜ በጣም ብዙ ወጣቶች ወደ ድርጅቱ ለመቀላቀልና ለማጠናከር ሰፊ እንቅስቃሴ ነበረ። በዛ ጊዜ በየአካባቢውም እንዲሰበሰብ ተደርጎ በመጨረሻ በህወሓት ትዕዛዝ ነው ምንም አይነት ሰው ስለማያስፈልግ መበተን አለባችሁ እና ወደ የቤታቸው ወጣቶቹ ውሰዷቸው ተብሎ ወጣቶቹ እንዲመለሱ የተደረገበት ሁኔታ ነው የነበረው። በዛ ጊዜ ግን በተመሳሳይ መንገድ በትግራይ አካባቢ ሰፊ የማሰለፍ ፕሮግራም ወጥቶ ብዙ በርካታ ወጣቶች የተመለመሉ በግዳጅም እየሰለጠኑ የTPLFን ክፍለ ጦሮች የሚያጠናክሩበት ሁኔታ ነው የነበረው። TPLF ያን ጊዜ በሜካናይዝድ ጭምር በሻዕቢያ እገዛ እየተደራጀና እየተጠናከረ የነበረበት ሁኔታ ነው የነበረው። ብአዴን ግን ከቡድን መሳሪያዎች በላይ ምንም አይነት ሜካናይዝድ እንዳይኖረው በመመሪያ ታግዶ የነበረበት ሁኔታ ነው የነበረው እና በጣም ሰፊ መሰረት ይዞ ኢህዴን የኢትዮጵያዊነት መልክና ፕሮግራም ይዞ በጣም በርካታ ኢቭን በደርግ መንግስት የተለያዩ የሰራዊት ክፍሎች በሚሰጡበት በሚመረቁበት ጊዜ ወደ ኢህዴን ለመምጣትና ለመግባት ፍላጎት እያሳዩ ግን በግዳጅ የህወሓት ማጠናከሪያ እንዲሆኑ የተደረገበት ሁኔታም ነበር እና በዚህ መንገድ ኢህዴን በዛን ጊዜ ጠንክሮ እንደ ሀገር አቀፍ ድርጅት ሳይሆን እንደ አንድ የብሔር ድርጅት እንኳን የሚጠናከርበት ሁኔታ እንዳይፈጠር በጣም ከፍተኛ የሆነ ተጽዕኖ የነበረው። በክፍለ ጦር ደረጃ ስናየው በዛን ጊዜ ህወሓት ወደ 16 ክፍለ ሰራዊቶች ወይ ክፍለ ጦሮች ነው የነበሩት። ብአዴን ግን ከአራት ክፍለ ጦሮች በላይ እንዳይዘል ወይም እንዳያልፍ ተደርጎ በከፍተኛ ቁጥጥር እና ተጽዕኖ ውስጥ የነበረ ድርጅት ነው። በኋላም ከብአዴን ማነው ከኢህዴን ወደ ብአዴን በሚቀየርበት ጊዜ በ1985 አካባቢ አንደኛ በትዕዛዝ ነው የተቀየረ። ያው እኔም በዛ ጊዜ ካድሬ ነበርኩኝ። ኢህዴን ውስጥ የነበረውን ሁኔታ አውቀዋለሁ። ጉባኤ ውስጥም ስለነበርኩኝ በጉባኤ የተንጸባረቀው ነገር አውቀዋለሁ። የታጋዩ ስነልቦና በዛን ጊዜ ያው የአገር አቀፍ ስሜት ነው የነበረው የኢህዴን ውስጥ የነበረው ኃይል። ኢህዴን ውስጥ የነበረው አመራርም ቢሆን በሙሉ አማራ አልነበሩም። ምክንያቱም መጀመሪያ በ73 ሲደራጁ እና ኢህዴንን ሲመሰርቱ ከተለያየ የኢትዮጵያ አካባቢ ተውጣጥተው የመጡ ናቸው። በተለይ ከኢህአፓ ወጥተው ወደ ትግራይ ሄደው የተደራጁ ናቸው እና በዛን ጊዜ ራሱ የአማራነት ስሜት የነበራቸው ሰዎች አልነበሩም ሁሉም። ለዛ ነው የብአዴን ከፍተኛው አመራር አማራ አይደለም፣ በትክክል አማራ አይደለም። ይሄ ምንድን ነው? መጀመሪያ ራሱ ሲሰባሰቡ የአማራነት ስሜትና የዚህ የብሔር መልክ ይዘው ሳይሆን የተሰባሰቡት የኢትዮጵያዊነት ስሜት ይዘው ነው የተሰባሰቡት እና ከተለያየ አካባቢ የመጡ እንዲያውም አማራ የሌለበት ስብስብ ነው የነበረው እና ኢህዴን ብለው ሲመሰርቱና ፕሮግራሙ በዛ መንገድም አሬንጅ ሲያደርጉ መጀመሪያ አካባቢ እኔ እስከ ገባኝ ድረስ መጀመሪያ አካባቢ የተወሰነ ድርጅታዊ ነፃነት እንደነበራቸው በኋላ ከአንዳንዶቹ መስራቾችም ጋር የቀድሞ ሰዎችም ጋር ባደረኩት ንግግር ተረድቻለሁ። እና እንግዲህ ያ ነው ያመጣል። ከዛ በኋላ ተገደው የኢትዮጵያዊነት የኢትዮጵያ ድርጅት አያስፈልግም ኢህአዴግ ስላለ እሱ ነው እንደ ሀገር አቀፍ መታየት ያለበት እና እናንተ ተመልሳችሁ በብዛት የተንቀሳቀሳችሁት አማራ አካባቢ ስለሆነ አማራ ነን በሉና የአማራ ድርጅት ፍጠሩ ተብለው እነ ታምራትም እነ በረከትም እነ አዲሱም በተጽዕኖ በዛ መንገድ እንደገቡና ይህንን አቋም ይዘው ነው ወደ ባህር ዳር ላይ አንድ ጉባኤ ያካሄዱ። በዛ ጉባኤም ያው ድርጅቱ መቀየር አለበት የሚል ሀሳብ ሲያነሱ በጣም ብዙ ጥያቄ ከታጋዩ ከተሰብሳቢው ተነስቶ ነበር። እኛ የመጣ ነው እስካሁን ምንም እንኳን ከብሔር ድርጅት ጋር ከህወሓት ጋር አብረን ብንመጣም እና የሱ ተጽዕኖ ቢኖርም ነገር ግን ኢህዴን እንደ ኢህዴን የኢትዮጵያዊነት ፕሮግራም ይዞ የመጣ ድርጅት ስለሆነ መመለስ የለበትም የሚል በጣም ጠንካራ ሀሳብ ተነስቶ ነበረ። ነገር ግን አያስኬድም በሚል በተጽዕኖ ያው ድርጅቱ ወደ ብአዴንነት ተቀየረ። ከዛ በኋላም በዛን ጊዜም ቢሆን የህወሓት ተጽዕኖ ነበረበት። ለምሳሌ በጉባኤው ጊዜ ተገኝተው ነበር፣ እነ መለስም ተገኝተው ነበር፣ እነ ተወልደ የሚባሉ የህወሓት ምክትል ሊቀመንበር ተገኝቶ ነበር። በሙሉ የ TPLF የፖሊት ቢሮ ወይም የፖለቲካ እንትኖች እንዳለ ተገኝተው ከነ ታምራት በተጨማሪ ሀሳቡን ለምን እንደዛ መሆን እንዳለበት ያስረዱ ይገልጹ ነበር እና ጉባኤው ራሱ ነፃነት አልነበረው። የ TPLF ጣልቃ ገብነት የነበረው እና በእነሱ ትዕዛዝና ፍላጎት የተፈጸመ የጉባኤና የድርጅት ለውጥ ነው የነበረው። እና እንግዲህ ከዛ በኋላ የነበረው ሁኔታ ያው ተመሳሳይ ነው። በፖለቲካ መስኩ ብአዴንን በተለያየ መንገድ ተጽዕኖ ሲያደርጉበት የነበሩ የ TPLF ሰዎች ናቸው። እዛ ውስጥም የነበሩ ብአዴን ውስጥም ማነው ኢህዴን ውስጥም የነበሩ ብዙዎቹ ያው የትግራይ ደም ያላቸው ናቸው። እነ በረከት ታውቃቸው ናቸው። እነ ካሳ ተክለ ብርሃን፣ እነ ታደሰ ጥንሹ ይባላል፣ ትግራይ ነው። በጣም ብዙዎቹ
እነ ዋልዋ ተፈራ ዋልዋ፣
እነ ተፈራ ዋልዋ፣ እነ ተሰማ ገብረ ሕይወት፣ እነ ከበደ ጫኔ፣ እነ ህላዊ ዮሴፍ፣ እነ ዮሴፍ ረታ፣ እነዚህ ሁሉ በሙሉ ትግሬዎች ናቸው እና ዋነኛ ቁንጮ የነበሩ ሰዎች ናቸው። ማንነታቸው ያልሆኑ ሰዎች ያልሆነ ማንነት እንዲይዙና ያው ክልሉን ወይም አካባቢውን ወይም ማህበረሰቡን በዛ መንገድ ረግጠው ለመግዛት ነው እንግዲህ ለረጅም ጊዜ ሲጠቀሙበት የኖሩ።
አዎ፣ እንግዲህ እንደ ካድሬ እዛ አካባቢ ስትንቀሳቀሱ በተለይ የአማራው ሕዝብ በፖለቲካ ነፃነቱን ማጣቱ ብቻ ሳይሆን ንብረቱም ይዘረፍ ነበር በብዛት። ለምሳሌ የወልቃይት ጠገዴ ጉዳይ አለ። ከዛ በላይ እንደገና በተለያዩ ጊዜያትም እንደዚሁ ህዝብ የሚጠቀምበት የነበረውን ረዥም ጊዜ በአማራ ክልል የነበሩትን ጎንደር ላይ የነበረውን ትልቁን ጄኔሬተር፣ እንደዚሁም ባህር ዳር አካባቢ ደብረ ማርቆስም እና ደብረ ታቦር ላይም የተወሰኑ ነገሮች ይጋዙ ነበር ሌትም ቀንም እየተባለ። እና አንዳንድ ጊዜ ተቃውሞዎች ሲነሱ ብአዴንም አብሮ ከህወሓት ጋር አብሮ no ይሄን ነገር መሄድ ያለበት ነው እንድትከለክሉ አትችሉ የሚል ነገር ሁሉ ይታይ እንደነበረ እኔ የአይን ምስክር ነኝ። እና ያኔ እናንተ ምን ይሰማችሁ ነበር? ማለት እርምጃ መውሰድ አልቻላችሁም ወይ እንደ ድርጅት?
እንግዲህ በተለይ እንዲህ አይነቱን ነገር በስፋት የሰሩበት ከ83 ጀምረው እስከ 84 85 ለተከታታይ 3 እና 4 ዓመት ነው። በአማራ አካባቢ የነበሩትን የተለያዩ የአገልግሎት ሰጪ ማሽኖችን እንደ ጄኔሬተር፣ ወፍጮ፣ የተለያዩ የግሬደሮች፣ ማሽነሮች ሁሉ ነው በዛን ጊዜ የወሰዱት። የቢሮ ጠቃሚ የሚባሉ ቁሳቁሶችም ጭምር አልቀሯቸውም እና በዛን ጊዜ ምንድነው የነበረው? በሁሉም አካባቢ ኃላፊዎቹ እነሱ ነበሩ። በካድሬው መዋቅር ከወረዳ ኃላፊነት ጀምሮ እስከ ላይ እስከ ክልል ዞን ድረስ ሁሉም ጋር የነበሩ ኃላፊዎች እነሱ ናቸው። ሰራዊቱም በዛው ልክ ነው የነበረው። የብአዴን ክፍለ ጦሮች እንዲያውም በዛን ጊዜ በአማራ አካባቢ አልነበሩም። ወደ 4 ክፍለ ጦሮች አሉ። ሐረር፣ ሐዋሳ አካባቢና ወደ ጋምቤላ አካባቢ ነው የነበሩት። አካባቢ የነበረው በሙሉ የ TPLF ክፍለ ሰራዊቶች ናቸው የነበሩት እና ያ ነገር ዘረፋውን በነፃነትና በፈለጉት መንገድ ለመፈጸም አመችቷቸዋል። እኛም በብዛት ወደ ገጠር ነው የሚልኩን እንዲህ አይነቱን ስራ ሲሰሩ። ለምሳሌ የደብረ ታቦሩን የጎንደሩን ጀነሬተር በሚወስዱበት ጊዜ እኔ ደብረ ታቦር ነው የነበርኩት፣ ግን ከወሰዱት ከሳምንት በኋላ ነው የተመለስኩ። ሌሎችም ጓደኞችም እንደዚሁ ወደ ተለያየ ወደ field ስራ ልከውን ነው የነበረው።
እና እንዲህ አይነት ሽፋን እየሰጡ ነው በብዛት የወሰዱት። ይሄ ግን እየታወቀ በተለያየ መድረክም እየተነሳ፣ ነገር ግን ያው መልስ የሚሰጡት ደግሞ እነ በረከትና እነ አዲሱ ስለነበሩ የእነሱ መልስ ከ TPLF ን የሚደግፍና እናንተ ከ TPLF ጋር ልታጣሉን የተነሳችሁ ትምክህተኞች ናችሁ በሚል በዚህ ነበር መልስ የሚሰጡት። እና በጣም ብዙ ሰዎችን ላይ እርምጃም የተወሰደ፣ የታሰረም የተባረረም የት እንደደረሱ ያልታወቁም ብዙ የብአዴን ካድሬዎች እንዳሉ አውቃለሁ። የወልቃይትን ጉዳይ በዛን ጊዜ በጣም የሚነሳ ጥያቄ ነው የነበረው። እዛ አካባቢ የተመደቡ ካድሬዎች ነበሩ። እነዛ ካድሬዎች በተለይ ጸገዴ አካባቢ፣ ትክል ድንጋይ አካባቢ፣ ከወልቃይት የተያዙ ድንበር አካባቢ ያሉ ከተሞች ላይ ወይም ወረዳዎች ላይ የተመደቡ ካድሬዎች ያነሱት ነበረ። ያውቃሉ እዛ አካባቢ TPLF እየወሰደ የነበረውን እርምጃ፣ የወልቃይትን ሕዝብ የማጽዳት፣ የመግደል፣ የማሰር እርምጃዎች በደንብ አድርገው ይሰሙ ስለነበረ አጠንክረው በጉባኤዎችና በስብሰባዎች እና የሚሰጣቸው መልስ ከዚህ በኋላ ጥያቄ እንዳታነሱ፣ ጉዳዩ በኢህአዴግ ደረጃ የተወሰነ እናንተ ደግሞ ኢህአዴግ ስለማይገባችሁ እንዳታነሱ ተብሎ ነበር። እና አስታውሰዋለሁ። እንዲያውም በ85 አንድ ቹቹ የሚባል አርማጭሆ አካባቢ የነበረ ካድሬ ነው። ጥያቄውን በማንሳቱ ታስሮ የተባረረ ልጅ አለ፣ ተባሯል። ሌሎችም እንደዚህ አይነት የከፋ እርምጃዎች ተወስዶባቸዋል እና ጉዳዩን ለማንሳት ተሞክሯል። የቦታው ያን ነገር ለማስተካከል ግን የነበረን የአደረጃጀት አቅም፣ የህወሓት የበላይነት ጥንካሬ እና የብአዴን መሪዎች የጀርባ ሁኔታ ያላቸው ትስስር ይሄን ነገር ለመቋቋምና ለማስተካከል አልተቻለም። ያው ይሄን ያክል ረጅም ጊዜም ሊወስድ የቻለበት አንዱ ምክንያት ብአዴን ላይ በላይኛው አካባቢ የተሰባሰቡ አመራሮች ከህወሓት ጋር ያላቸው እና አማራነት ማንላቸው ሰው ናቸው ብቻ ነው።
በጣም ጥሩ። እንግዲህ ከዛ ላይ አብሬ እንዲያነሱልኝ የምፈልገው ነገር አለ። በተለይ የአማራን ክልል በልዩ ትኩረት ይዞ ትጥቅ የማስፈታት ጉዳይ በጣም ተካሂዷል እና ነገ ከነገ ወዲያ አድጎ ቅራኔው የመጨረሻ ደረጃ ላይ ጡዞ እንዲህ አይነት ነገር እንደሚከሰት እነሱ ቀድሞ በማወቃቸው ይመስላል አንድም መሳሪያ ሳይቀር ይሰበስቡ ነበር። እንዲያውም በአንድ ወቅት ጠመንጃ ነበረው ተብሎ ጥቆማ የተሰጠው ሰው ሁሉ 1000 2000 ገንዘብ ክፈል እየተባለ እንደ ቅጣት እያደረጉ ይወስዱ ነበር። ገበሬው ያኔ ደግሞ የሞተ መሳሪያውን አውጥቶ መስጠት ይሻለው ስለነበር ገንዘቡን ከመክፈል የገንዘቡን ለመክፈል አቅም ስላልነበረው ይሄን ነገር ያደርግ እንደነበረ በዛው አይተናል። እና ይሄ ሁሉ ነገር ሲደረግ ግን እናንተ ጥርጣሬው ካላችሁ በውስጥ እስካሁን ድረስ አልዘገየም ነው የሚሉት? ብአዴን ያነሳው ጥያቄ አሁን አልዘገየም፣ አሁንም ቢሆን በሙሉ ኃይሉ እየጠየቀ አይደለም ያለው።
ትክክል ነው። በጣም በጣም የዘገየ እና ህዝቡንም የጎዳ ነገር ነው ብዬ ነው የማስበው። ይሄ ጉዳይ ያው የማስታውሰው በ1982 ጀምሮ፣ 83 ጀምሮ ህወሓት በአማራው ላይ ያስቀመጣቸው ሶስት መሰረታዊ የሆኑ እንትኖች ነበሩ፣ ፖሊሲዎች። አንደኛ የአማራውን ትጥቅ ማስፈታት፣ ሁለተኛ መሬት ማከፋፈል፣ ሶስተኛ ቢሮክራሲውን ማፈራረስና የተለያዩ ማህበራትን በማደራጀት ማህበራቶቹ ኢህአዴግን የሚደግፉበትን ሁኔታ መፍጠር የሚል ሶስት የተያዙ እቅዶችን አውጥቶ እነዛን እቅዶች ተግባራዊ ለማድረግ ነው በጣም በስፋት የሰራ ከ82 ጀምሮ። ነገር ግን በዛው በ82 በትግራይ አካባቢ ያው እኔም ስለነበርኩኝ የነበረው እቅድ የማስታውሰው አንድ ብቻ ነው። እሱም ወጣቱን ለ TPLF ታጋይነት ማሰለፍ የሚል። በአማራ አካባቢ ይህንን እቅድ ሰርዘውታል። ቅድም እንዳልኩ even የተሰበሰበውንም ወጣት አያስፈልግም በትኑት ተብሎ ነው የተበተነው። በትግራይ አካባቢ ግን በኃይል በግዳጅ ወንዱም ሴቱም ወጣቱም በሙሉ እየተሰበሰበ ህወሓትን ማጠናከር አለበት፣ ህወሓት ወደ መሀል ሀገር እየገባ ነው፣ ህወሓት ደርግን ሊቀብር ትንሽ ጊዜ ቀርቶታል እና በሰው ኃይል በጣም መበርታትና መጠናከር አለበት የሚል እቅድ ነው የነበረው። መሳሪያ የማስፈታት፣ መሬት የማከፋፈል፣ ቢሮክራሲ የማፈራረስ ነገር አልነበረም እና አማራ ላይ የተለየ ይህንን ትኩረት አድርገው ነው የተንቀሳቀሱት። ይሄ በአንድ ዙርም አልቀረም። በተለይ ትጥቅ የማስፈታቱ ጉዳይ ከ82 ጀምሮ በየአመቱ ወይም ሶስት ዙር የሚሆን እቅድ እየወጣ እስከ 87 88 ድረስ የቀጠሉበት በጣም ተከታታይ የሆነ ዘመቻ ነው የነበረው። እና ይሄ ስራቸው አማራውን ትጥቅ አልባ በማድረግ በኩል ከፍተኛ የሆነ ሚና ተጫውተዋል ነው የምለው። ኢብን አሁን ላለው ባርነትም እና ጠንክሮ አማራው ጠላቶቹን በየሁሉም አካባቢ እንዳይዋጋ ያደረገው ያ ተግባር ነው። ያን ተግባር በመፈጸም ደግሞ ብአዴን ግንባር ቀደም ነው። በተለይ ደግሞ የብአዴን አመራር። ስለዚህ ብአዴንም በዚህ የአማራውን ሕዝብ ትጥቅ በማስፈታት እና ባዶ እጁን እንዲቀር በማድረግ እና ለጠላት በማጋለጥ ተጠያቂ ነው ብዬ ነው ማምነው። ተጠያቂ ነው። ስለዚህ ወደኋላ ሆኜ ሳስበው ቆየት ብሎ የአማራውን የማዳከም ስራ ከዚህ የመነጨ ነው። ምክንያቱም የአማራው ሕዝብ አንዱና ጥንካሬው ትጥቁ ነው። ላሞቹን እና በሬዎቹን እየሸጠ የሚገዛው የጥንት የጠዋቱ ባህሉ ነው መሳሪያው ማለት ነው። እና ይሄንን ታሪካዊ ጥንካሬውን ነው በመጀመሪያ ደረጃ የሰባበረው። በዚህ ዙሪያ ብአዴን ውስጥ የነበርን ሰዎች ሁሉ ይሄንን አወቅንም አላወቅንም ይሄንን በመደገፍ ላይ ስለሰራን ተጠያቂዎች እና ይሄንን ለመካስ አሁን ባለው ሁኔታ ሌላ መልክ መያዝ የሚገባን ነው ብዬ ነው የማስበው።
በጣም ጥሩ። እንግዲህ እርስዎ ኮሎኔል ያው አስቀድመው እንዲያውም እንዲህ አይነቱ ነገር በህዝቡ ላይ እንደ ዋነኛ መሰረታዊ ጥያቄ ሆኖ ከመነሳቱ በፊት ነው ከድርጅቱም ሆነ ከአባልነቶም ወጥተው ማለት ተገልለው ወደ ሌላ ቦታም ሄደው የራስዎትን ጦር አዘጋጅተው ይህንን ነገር መልሶ በሚገባው ቋንቋ ህወሓትን ለማናገር ሙከራ አድርገዋል። ያ ራሱ እንደ ካሳ የሚቆጠር ቢሆንም ነገር ግን ብአዴን አባላት ለተፈጠረው ነገር ምን ያህል ተጠያቂ ናቸው የሚለውን ነገር ከመጠየቃችን በፊት እርስዎ እንዴት ወደ ጦሩ መጀመሪያ እንደሄዱ ቢያብራሩልን።
እንግዲህ ያው እንዳልከው እኔ ብቻ አይደለም፣ እኔና ጓደኞቼም ጭምር ደግሞ ብአዴን ውስጥ የነበሩ ሰዎች ወይም ያሉ ሰዎች ህወሓት በአጠቃላይ በዛ ሀገር ላይ የሚከተለው ተጽዕኖ በጣም የከፋ ነው የነበረው። የበላይነቱ በጣም የከፋ ነው። በብአዴን ላይ የበላይነቱ የከፋ ነው። ይሄን ነገር በተለያየ መንገድ እንነጋገር ነበረ፣ እንመካከር ነበረ። እስከ መቼ ነው የ TPLF የበላይነት በብአዴን ውስጥ፣ ብአዴን ገረድ ሆኖ የሚቀጥልበት ሁኔታ መቆም አለበት ብለን በግልጽ በመድረኮችም በቡድንም በተለያየ መንገድ ያው የሚነሳ ጥያቄ ነው በየጊዜው። ነገር ግን ይህን ጥያቄ በተለያየ መንገድ እያፈኑ ነው የቀጠሉ። እና አሁን በተለይ ክልል ላይ ያሉ ወይም ፌዴራል አካባቢ ያሉ ሰዎች፣ ባለስልጣኖች ማቃቸው አብረን የሰለጠን እና ብዙ መንገድ የመጣን ሰዎች ነን እና ከድሮ ጀምሮ ማለት ነው፣ በፊት ጀምሮ ይሄ ሁኔታ እንግዲህ እኔ እስከሚገባ ድረስ በፊት ተጽዕኖው በብአዴን ውስጥ ነበር ጎልቶ የሚታየኝ። ህዝቡ ላይ ያለው ተጽዕኖ ጎልቶ አይታየኝም። እንግዲህ ያን የማየት አቅማችን በዛን ጊዜ እንዳልበሰለ ነው አሁን የሚገባኝ። በዋነኛነት ድርጅቱን ብአዴን ሽባ እንዲሆን፣ ድርጅቱ እንዳይጠናከር፣ ድርጅቱ ከተጠናከረ ባለው የህዝብ መሰረት TPLF ን ብአዴን የተልፈሰፈሰ ድርጅት ሆኖ እንዲሄድ ከመፈለግ አንጻር መስሎ ነበረ ሁላችንም የምንረዳ። አሁን እና በመጨረሻ አካባቢ በደረስኩበት ድምዳሜ እና ከሌሎቹም ጋር የደረስንበት አቋም ግን ብአዴን በዋነኛ ማን ነው ህወሓት በዋነኛነት የአማራው ህዝብ አቅሞች በማዳከም የአማራ ህዝብ የተዳከመ ማህበረሰብ ሆኖ በኢትዮጵያ ውስጥ ወሳኝ የሆነውን ሚና እንዳይጫወት በማድረግ ህወሓት እሱና እሱ ወክለዋል የሚለው የትግራይ አካባቢ በጥንካሬ እንዲቀጥል ያን ስትራቴጂ ነድፎ ይንቀሳቀስ እንደነበረ ይህንን ግንዛቤ ነው የወሰድነው በሚገባ። ይሄ ደግሞ በውይይትም በምክክርም ወይም እንደዚህ አድርጉልን በልመናም የሚስተካከል ነገር አይደለም። ስለዚህ ይህንን ማስተካከል የሚቻለው ይህንን strategic አድርጎ ቆርጦ የተነሳውን አካል ቆርጦ በመጣል ይህንን ህዝብ ከተቃጣበት የጥፋትና የመከራ ድግስ መገላገል እንችላለን እና ባለንበት ሁሉ መታገል አለብን ብለን መጀመሪያ ያደረግነው የውስጥ ትግል ነው። ባለንበት መታገልና ማስተካከል አለብን ብለን በሰራዊቱም ውስጥ በካድሬውም ውስጥ ሰፋፊ የሆኑ ውስጥ ድርጅቶች ትግሎች አድርገናል። በደንብ ያልተደራጀ ነው በእርግጥ፣ ግን የተወሰነ ቡድኖች የተከፋፈለ በማድረግ ማለት ነው። እንግዲህ በዛ ሁኔታ እየተንቀሳቀስን እያለን በ1990 ዓመተ ምህረት የኢትዮ ኤርትራ ጦርነት ፈነዳ። በዛን ጊዜ በጣም የሰው ኃይል ይፈልጉ ነበረ። በተለይ army ው ችግር ነበረበት። ከዛ በፊት በሰው ኃይልም በጣም አነስተኛ የነበረው ከ60 እስከ 70 ሺህ ያልበለጠ ሰራዊት ነው የነበረው ኢትዮጵያ ውስጥ። በጦርነቱ ጊዜ ወደ 10 ክፍለ ጦሮች ብቻ ናቸው የነበሩት እና በጣም ጠንካራ ሰዎች እንደሚያስፈልጓቸው እና ከዚህ ጋር ትንሽ እውቀትና ግንዛቤ ያላቸውን ሰዎች ከካድሬዎች በተለይ መመልመልና ማስገባት መመደብ እንዳለባቸው ተወስኖ እንግዲህ በዛን ጊዜ ከተመደቡት ሰዎች አንዱ እኔ ነኝ። በሻለቃ ማዕረግ ነው የተመደብኩት። ሰራዊት ውስጥ ከተመደብኩ በኋላ ያው በተለያየ ኃላፊነት ነው ያገለገልኩት። መጀመሪያ 23ኛ ክፍለ ጦር፣ ከዛ 24ኛ፣ መጨረሻ የአጋዚ ኮማንዶ ክፍለ ጦር ውስጥ ነው ስሰራ የቆየሁት እና በሰራዊት ውስጥም ያ የ TPLF የበላይነት የበለጠ ተጠናክሮ ነው ያገኘሁት። የበለጠ ከዛ በህዝብ ስራ ውስጥ ወይም በካድሬ ስራ ውስጥ ከነበረው በከፋ በበለጠ በሰራዊቱ ውስጥ ፍጹም በሆነ ድንቁርና የ TPLF የበላይነት ገኖና ገንግኖ ነበረ ያገኘነው እና እንግዲህ ይህን ሁኔታ ማስተካከል የሚቻለው አሁን በተመሳሳይ እዛ ውስጥ ሆነን ስናደርገው በነበረው ትግል ሰራዊቱም ውስጥ ይህንን በመታገል ነው። በአጠቃላይ ይሄ የህወሓት ፖሊሲ ነው። የመከላከያ ወይም የካድሬው ወይም የህዝብ ስራው ምናምን ተለያይቶ የሚታይ ሳይሆን TPLF ያው በፖሊሲ ደረጃ በዛ ሀገር ላይ በሁሉም በፖለቲካውም፣ በአስተዳደራዊ ጉዳዩ፣ በጸጥታ መዋቅሩም ሁሉም የትግሬ የበላይነት እንዲፈጠር ነው ፖሊሲ ቀርጾ ተግቶ ሲሰራ የነበረው። ያንን በብዙ ነገር ማየት እንችላለን። ሁሉ ቦታ ላይ ደላላ ብትሄድ ትግሬ ነው። የትኛውም ቦታ ባለሀብት ብትሄድ ትግሬ ነው። የትኛውም ቦታ ላይ የትግሬ አየር መንገድ ብትሄድ እነሱ ናቸው። ውጭ ጉዳይ ኤምባሲ ብትሄድ እነሱ ናቸው። ሌላው ቀርቶ የአዲስ አበባ እንደሚባለው ባለወልድ መቃብሩ እሱ ራሱ የሞሉት እነሱ ናቸው። የእነሱ ሰዎች ናቸው፣ የእነሱ ባለስልጣናት ናቸው። እና everywhere የትግሬ የበላይነት በሁሉም መንገድ ገንግኗል። ትግራይ ክልል ውስጥ የማይደረግ ነገር የለም። ያው እኔ እዛ ስለነበርኩኝ ብዙውን አውቀዋለሁ። እያንዳንዱ ገበሬ ሁለት ሁለት ዘመናዊ ላሞች እና ሁለት ዘመናዊ የንብ ቀፎ እንዲታደለው ተደርጓል። በ safety net ፕሮግራም በሚባለው ይሄ ገንዘቡ የማዕከላዊ መንግስትና የውጭ እርዳታ ነው። ነገር ግን ለህዝቡ በነፃ ነው የሚያደርጉት። በጣም ብዙ ፈንድ የውጭ እርዳታ የሚያገኙበት ሁኔታ አለ እና እያንዳንዷ ትንሽ ወንዝ ትንሽ ውሃ ተገድባ ለአገልግሎት እንድትበቃ አድርገዋል። ያ ማድረጋቸው መልካም ነው። ነገር ግን ከሌላው አካባቢ በጣም በተለየ ከፍተኛ የሆነ ገንዘብ እና በጀት ተመድቦለት ነው ያ ስራ የሚሰራው እና በጣም ብዙ ነገር ነው የምናይ የነበረው። በትጥቅ ትግሉ በነበረው ጊዜ ለምሳሌ ደብረ ታቦር አካባቢ በነበሩበት ጊዜ የሕክምና አገልግሎት ይሰጡ ነበረ። በኋላ ምንም በሌለ ነገር እዛ አካባቢ በቆየንበት ጊዜ ለህብረተሰቡ ሕክምና አድርገናል ብለው ወደ 200 ሚሊዮን ብር ነው ከማዕከላዊ መንግስት ተቀብለው ወደ ትግራይ refund ያደረጉት። ይሄ የአንድ አካባቢ መረጃ ነው። እንግዲህ በዛ መንገድ ሁሉም አካባቢ ይሄን አገልግሎት ሰጥተን ነበር በሚል ብዙ ብዙ ነገር ከኢትዮጵያ ሀብት ወይም ከማዕከላዊ መንግስት ከሚባለው ሀብት ብዙ ነገር አድርገዋልና በተለያየ መንገድ ያን አካባቢ የማበልጸግ እንቅስቃሴያቸው፣ ሌላውን የማደህየት ፖሊሲያቸው ስንመለከት ይሄንን እያየ ዝም ብሎ መቼም የሚቀመጥ አይምሮ አልነበረንም። በፋብሪካዎች በኢንዱስትሪዎች ስናይ ትግራይ ውስጥ ከ60 በላይ የሚሆኑ የተለያዩ የኢንዱስትሪ ተቋሞች አሉ። በጣም በአጭር ጊዜ የተቋቋሙ፣ በአጭር ጊዜ ከፍተኛ እንቅስቃሴ ውስጥ እንዲገቡ የተደረጉ። በሌላው አካባቢ ግን በጣም ትልቅ የሚባል ክልል ኦሮሚያ አለ፣ አማራ አለ፣ እዚህ ግባ የሚባል ነገር የለውም። Even የአካባቢ ባለሀብቶች እንኳን በተለያየ መንገድ አንዳንድ ተቋሞችን ለመክፈት ሲጠይቁ በተጽዕኖ ወደ እንዲሄዱ ነው የሚደረጉት። ለምሳሌ አንድ የአዲግራት መድኃኒት ፋብሪካ የሚባል አለ፣ አዲስ መድኃኒት ፋብሪካ። እሱን ደጀን ላይ ለማቋቋም ነበር አንድ ደጀን አካባቢ ሰው ነው በመጀመሪያ propose ያደረገው። በተጽዕኖ ገፋፍተው share ገብተው ነው እነሱ ወደዛ shift ያደረጉት። እና እንዲህ አይነት ነገር በብዙ አካባቢ የሚሰራ ስራ ስለነበር ይሄ ነገር ያው መቆም አለበት፣ መስተካከል አለበት። በውስጥ ትግል ደግሞ በሂስና በግለ ሂስ ወይም ደግሞ በሀሳብ ትግል የሚቆም ስላልሆነ መሰረታዊ ለውጥ የሚመጣበት ነገር መፍጠር አለብን በሚል በሰራዊቱም ውስጥ ሆኜ ብዙ ስራዎችን የምንሰራበት አጋጣሚ ነበር።
ኢትዮጵያ ጀግኖችሽን በክብር አስቢ። ከእሷ በፊት ያድገኛሉ ልጆችሽን የክፉ ቀንሽን ሞተው ያኖሩሽን ባለውለታሽን የወደቁልሽን የክፉ ቀንሽን በክብር አስቢ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ፣ አረንጓዴ ቢጫው ቀዩ ምልክትሽ፣ እንዳው ለነገሩ ጀግና አለሽ በምድሩ፣ ስምሽን እያስጠሩ ዘመን ያሻገሩ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ፣ አረንጓዴ ቢጫው ቀዩ ምልክትሽ፣ እንዳው ለነገሩ ጀግና አለሽ በምድሩ፣ ስምሽን እያስጠሩ ዘመን ያሻገሩ። ለአፈርሽ ቀናኢ ለድንበርሽ ሟች ከጥንት ጀምሮ ነበሩሽ ጀግኖች። ክብር ላንቺ ይሁን ኢትዮጵያ ሀገሬ፣ ማረፊያ ቤቴ ነሽ የትም ዞሬ ዞሬ። አልገዛም እምቢን ብለው ለጣሊያን አስከብረውናል ጠብቀው አንቺን። ነገም ሰው አትጪን ልክ እንደ በፊቱ መላሽ ነውና መቼም ጀግንነቱ። ሆይ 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 እምዬ ምኒልክ በዝብዝ ዮሐንስ መቼም አይረሱም አቡነ ጴጥሮስ፣ ያበላይ ዘለቀን አባት አጠካሳ ነጭ በጀግንነት አቧራ ያስገሳ ስማቸው ይነሳል ትናንትናም ዛሬ ጎበና ከሸዋን አሉላ ከትግሬ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ፣ አረንጓዴ ቢጫው ቀዩ ምልክትሽ፣ እንዳው ለነገሩ ጀግና አለሽ በምድሩ፣ ስምሽን እያስጠሩ ዘመን ያሻገሩ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ፣ አረንጓዴ ቢጫው ቀዩ ምልክትሽ እንዳው ለነገሩ ጀግና አለሽ በምድሩ፣ ስምሽን እያስጠሩ ዘመን ያሻገሩ። አራቱም ማዕዘን ጀግና እያበቀልሽ፣ ስንቶች በደማቸው አጥር ሆኑልሽ። እንደ አባቶቻችን ስምሽን የሚያስጠራ የእናት ማህፀንሽ ሁሌም ጀግና ያፍራ። አልገዛም እምቢን ብለው ለጣሊያን አስከብረውናል ጠብቀው አንቺን። ነገም ሰው አትጪን ልክ እንደ በፊቱ መላሽ ነውና መቼም ጀግንነቱ። ሆይ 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 ጉልበት አለኝ ብሎን ጣሊያንም ቢመጣ አሻፈረኝ አለነ ያበላይ ተቆጣ። ኃይለ ማርያም ማሞነ ጀግናው አብዲሳ አጋ ስንቶች ከፈሉልሽ የሕይወትን ዋጋ። ጥቃትሽን የማይወድ ስላንቺ የሚቆጭ ደመላሽ የሚሆን ሁሌም ጀግና